የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት ተሸጋግሯል። ማሻሻያው የኢትዮጵያን የውጭ ምንዛሬ አቅም በማሳደግ ለዜጎች ብሎም ለአምራች የኢኮኖሚ ዘርፎች ተጠቃሚነት ጉልህ አስተዋጽኦ እንደሚኖረው ታምኖበታል። የተሻሻለ ሀብት አሰባሰብና ተወዳዳሪነትም ቢሆን ከማሻሻያው ይገኛሉ ተብሎ የሚጠበቁ ጥቅሞች ናቸው። ማሻሻያው ይፋ ከተደረገበት ጊዜ ወዲህ የአምራች የኢኮኖሚ ዘርፍ ከሆነውና መንግስት ልዩ ትኩረት ሰጥቶ እየሰራበት የሚገኘው የማዕድን ዘርፍ ምን ተጠቀመ?
እንግዲህ ዋጋ ነው። ለምሳሌ $100 ኤክስፖርት የሚያደርገውን ነገር በ50 በነበረ ጊዜ 5,000 ብር ገደማ ነው የሚያገኘው። ከዛ አሁን ለምሳሌ ወደ 100 ቢሆን 10,000 ብር ነው የሚያገኘው።
የከበሩ ማዕድናት ወጪ ንግድ ላይ የተሰማሩት አቶ ቴዎድሮስ የውጭ ምንዛሬ ማሻሻያው መደረጉን ተከትሎ ምርታቸውን ብሎም ጥሬ እቃዎችን በተለይ ለውጭ ገበያ በሚያቀርቡበት ወቅት የዋጋ ተወዳዳሪነትን ይዞላቸው እንደመጣ አንስተዋል።
የዶላርና የብር የምንዛሬ ተመን አንጻር በመስተካከሉ ምንም ጥያቄ የለውም። በዚህ ከሐምሌ ጀምሮ ያመጣው ለውጥ አለ። 100,000 ዶላር አንድ ሰው ኤክስፖርት አድርጎ 5.7 ሚሊዮን እንደዚህ ገደማ ያገኝ የነበረውን አሁን ከ10 ሚሊዮን 11 ሚሊዮን ብር ገደማ ይሆናል እንደማለት ነው። በዚህ መልኩ ስትመለከችው በጣም ጥሩ ነው።
ይህም በማዕድን ዘርፍ ላይ የተሰማሩ አምራቾችም ሆነ ጥሬ ዕቃ ላኪዎች የተሻለ ገቢ እንዲያገኙ ስለማስቻሉም ነው የተነሳው።
በዚህ ዘርፍ ላይ የተሰማሩ ሰዎች የተሻለ ገቢ ያገኛሉ። የተሻለ ጥሬ ዕቃ የመግዛት አቅም ይሰጣቸዋል። የተሻለ ሰራተኛ መክፈል፣ የተሻለን ደግሞ ኤክስፖርት ላይም የተሻለ የዋጋ እንግዲህ ተወዳዳሪነት ሁለት ነው። አንዱ የምርት ጥራት ተገቢነት መሆንና ሁለተኛው የዋጋ ተወዳዳሪነት ነው።
ከዚህ ቀደም የነበረው የውጭ ምንዛሬ ግብይት ሕጋዊ ባልሆነ መንገድ ግብይት እንዲፈጸም ያደረገ ነበር። ይህንንም ተከትሎ ሀገር ዋጋ ከፍላ የውጭ ምንዛሬ ግብይት ስርዓት ላይ ማሻሻያ ማድረጓ ማዕድን ዘርፉ ሕጋዊ መንገዶችን የተከተለ የወጪ ንግድ ሂደትን እንዲከተል ማድረጉም ነው የተነሳው።
ሰዎች ወደ ሌላ እንዳይመለከቱ፣ ሌላ አቋራጭ መንገዶችን እንዳያዩ፣ በቀጥተኛ መንገድ ስራ እንዲሰሩ የሚያበረታታ ነው። So ከዚህ አንጻር ለውጥ አለ፣ በእኛም በኩል የሚታይ ለውጥ አለ ምንዛሬው መስተካከል በኋላ።
የውጭ ምንዛሬ ማሻሻያው በተለይ የወርቅ ዘርፍ ላይ የሚታይ ለውጥ ስለማምጣቱና ሀገርም ጥቅም እንድታገኝ ስለማድረጉም ተመላክቷል።
የሚገዛው ብሔራዊ ባንክ ነው፣ መንግስት ነው የሚገዛው። ላቀረበ ሰው ወዲያው ክፍያ ይፈጸማል። ክፍያ ከመፈጸምም ባሻገር ማበረታቻ አለው። እነዚህ በሙሉ ወርቅ አምራቾችን ሌላ ቦታ ሄደው ቢሸጡ ባነሰ ዋጋ ነው ሊሸጡ የሚችሉት። ከዚህ የበለጠ ዋጋ ሊሰጣቸው የሚችል ስለሌለ ወዲያው ገዢ መኖሩ፣ ክፍያ መፈጸሙ፣ የተሻለ ክፍያ መሰጠቱ እና የምንዛሪው ደግሞ በዛ ልክ መስተካከሉ ለወርቅ ይሄንን የምንለውን ተጽዕኖ የምንለውን አዎንታዊ ለውጥ እንዲያመጣ አድርጓል።
የማዕድን ዘርፍ ወርቅ ብቻ አይደለም የሚሉት የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ የውጭ ምንዛሬ ማሻሻያው ለአጠቃላይ ዘርፉ ያስገኘውን አበርክቶ ያብራራሉ።
ማክሮ ኢኮኖሚ ለውጡ ጥሩ ለውጥ አምጥቶልናል። ምክንያቱም በተለያዩ ህገወጥ አካላት በኮንትሮባንድ ሲወጣ የነበረውም ጥሩ ገበያ ስለሆነ ወደዚህ ስለመጣ በተለይ በወርቅ ላይ ጥሩ ለውጦች አሉ። ሲሚንቶ ላይ የመጣውን ማየት ይቻላል። ሲሚንቶ በጣም ከፍተኛ እጥረት የነበረበት ነው ለግንባታው ዘርፍ። አሁን ሲሚንቶ በጥሩ ዋጋ በየትኛውም ቦታ available ነው። ከሰል ማዕድን ላይ ሌሎች የውጭ የሚወጣውን የሚተኩ እና ኤክስፖርት የሚደረጉ ስራዎች፣ ፍለጋ ስራዎችም አሉ። Output ብቻ ሳይሆን ማዕድን ትልቁ የሚያስቸግረው ለአዳጊ ሀገሮች እንደኛ ላላቸውና ሀብት ላላቸው ሀገሮች ፍለጋው ነው። ቴክኖሎጂ ይጠይቃል፣ ሰው ኃይል ይጠይቃል፣ ገንዘብም ይፈልጋል፣ ኢንቨስትመንትም ይፈልጋል። በዛ ላይም ያሉ አሉ በርከት ያሉ፣ ያው ሲያልቁ feasible የሆነ level ላይ economic feasibility ላይ ሲደርሱ አዋጪነታቸው ሲረጋገጥ የሚገቡም አሉ እና ጅምር ጥረቶቹ ጥሩ ናቸው። የመንግስትም ፖሊሲ አቅጣጫም ትክክል እንደሆነ የሚያሳዩ አሉ።
ሀገር ከወርቅ ያገኘችውን ገቢ ያህል ከሌሎችም የማዕድን ዘርፍ እንድታገኝ ለማስቻል በወጥ ገበያ የሚመራ ስርዓትን ለመፍጠር እየተሰራ ስለመሆኑም ነው ያነሱት።
ገበያው market ኡ ቅድም እንዳልኩት balanced ሆኖ መሄዱ ነው ጥቅሙ የሆነው እንጂ ድሮም ያው ነው። በእርግጥ በሌሎቹ አሁን በከበሩ ማዕድናት ላይ እንደዚህ አይነት centralized የሆነ የገበያ ስርዓት የላቸውም። እሱን አሁን ከኢትዮጵያ Commodity Exchange ጋራም ሰርተን አንድ ወጥ ገበያ እንዲኖር፣ የሚታወቅ ገበያ፣ አንድ ቦታ ላይ ተገዝቶ ተከማችቶ የሚወጣበትን ስርዓት ያስቀመጥን ነው በከበሩ ማዕድናት ላይ። ሌሎቹ በየባህሪያቸው እንደ ማንኛውም ሌላው ኤክስፖርት እንደሚደረገ item ገበያ ወዳለበት ነው የሚሄዱት። ሁሉም ወደ ብሔራዊ ባንክ አይመጡም። ወርቅ ብቻ ነው የሚመጣውና የከበሩ ማዕድናት ላይ ግን እሱ ለማድረግ እየሰራ ነው። ምናልባት በቅርብ ጊዜ ይህንን ግብይት ስርዓት እንፈጥራለን። በዛ መንገድ እንዲሄድ እናደርጋለን።
በ2017 በጀት ዓመት 5 ወራት ብቻ ከወርቅ ወጪ ንግድ ከ1 ቢሊዮን ዶላር በላይ ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር ማስታወቁ ይታወሳል። ለውጤቱም የንግድ ስርዓቱን ለማሻሻል በፖሊሲ የሚመሩ ስራዎች መከናወናቸው የሚጠቀስ ሲሆን፣ ይህንንም በማስቀጠል ሀገር ከወርቅ ብሎም ከሌሎችም የማዕድን ዘርፎች የምታገኘውን ጥቅም ለማሳደግ እንደሚሰራ ተመላክቷል።